حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በዛሬው ፕሮግራማችን ባለፈው የጀመርነውን የሱማማ ኢብኑ ኡሳል የሱን የህይወት ታሪክ የምንመለከት ይሆናል። ሱማማ ረዲየላሁ ዐንሁ ልክ ነቢያችን ዓለይሂ ሰላቱ ወሰላም ባዘዙት መሰረት ቁረይሾች እየተመለከቱት የዑምራ ስርዓቱን ከፈጸመ በኋላ ወዘበሐ ተቀሩበን ሊላሂ ላ ሊልአንሳቢ ወልአስናም፣ ዑምራውን ጨርሶ በፊት እንደሚያደርጉት ለጣዖቶቹ መቃረቢያ ሳይሆን ለአላሁ ዐዘ ወጀል መቃረቢያ ብሎ ግመሉን ካረደ በኋላ እንደዚሁም ሰደቃ ከሰደቀ በኋላ ይህንን ከጨረሰ በኋላ ወመዳ ኢላ ቢላዲሂ ፈአመረ ቀውመሁ አን የሕቢሱ ልሚረተ ዐን ቁረይሽ፣ ቀጥታ ወደ ሀገሩ ወደ የማማ ተጓዘ። የማማ ከገባ በኋላ ለህዝቦቹ መመሪያ አስተላለፈ። እሱም ምንድነው? ከዛሬ ጀምሮ ለቁረይሾች ለመካ ሰዎች ምንም አይነት አስቤዛ ወደ መካ እንዳይላክ ማዕቀብ ጣለ። ፈሰደዑ ቢአምሪሂ ወስተጃቡ ለሁ ወሐበሱ ኸይራትህም ዐን አህሊ መካ። እነሱም የንጉሳቸውን ትዕዛዝ ተቀብለው ወደ መካ የሚላከውን ምግቦች፣ የተለያዩ አስቤዛዎች አቋረጡባቸው። أخذ الحصار الذي فرضه ثمامة على قريش يشتد شيئا فشيئا። ሱማማ ረዲየላሁ ዐንሁ በቁረይሾች ላይ የጣለው ማዕቀብ ቀስ በቀስ እየጠነከረ እየጠነከረ ሄደ። ፈርተፈዐት الأسዓር፣ ዋጋዎች ጨመሩ። ወፈሸል ጁዑ ፊ الناس ወሽተደ ዐለይሂም ልከርብ፣ እንደዚሁም ደግሞ ረሃብ ተስፋፋ በመካ ውስጥ፣ በጣም ችግርና ስቃይ በሁሉም ቤት ውስጥ ገባ። ሐታ ኻፉ ዐላ አንፉሲሂም ወአብናኢሂም ሚን አን የህለኩ ጁዓ፣ በራሳቸውም ላይ በልጆቻቸውም ላይ በረሃብ እንዳይሞቱ ስጋት ላይ እስከሚወድቁ ድረስ ሱማማ ረዲየላሁ ዐንሁ የጣለው ማዕቀብ በእነሱ ላይ እየጠነከረባቸው ሄደ። ዒንደ ዛሊከ ከተቡ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የሚበላ ምግብ መካ ላይ ሲጠፋና ችግር ላይ ሲወድቁ ምንም አማራጭ ሲጠፋቸው ቀጥታ ለነቢያችን ዐለይሂ ሰላቱ ወሰላም ደብዳቤ ጻፉላቸው። ምን ብለው ጻፉ? ኢነ ዐህደና ቢከ አነከ ተሲሉ ረሒመ ወተሑዱ ዐላ ዛሊክ። እኛ እስካሁን ድረስ ስላንተ የምናውቀው ዝምድናን የምትቀጥል፣ ሰዎች ለዘመዶቻቸው በጎ እንዲያደርጉ የምታዝ ሁነህ ነበር የምናውቀው። ወሃ አንተ ቀድ ቀጠዕተ አርሓመና፣ ነገር ግን አሁን አንተ ይሄው ዝምድናህን ቆረጥከው። ፈቀተልተ ልአባአ ቢሰይፍ፣ ወላጆችን በጀሃድ በጦርነት በሰይፍ ጨረስካቸው። ወአመተ ልአብናአ ቢልጁዕ፣ ወላጆቻቸውን በጦርነት ጨርሰህ አሁን ደግሞ ልጆቹን በረሃብ ልትጨርሳቸው ነው። ወኢነ ሱማመተ ብኑ ኡሳልን ቀድ ቀጠዐ ዐና ሚረተና ወአደረና ቢህ፣ ይሄው ሱማማ ኢብኑ ኡሳል ወደኛ ምንም አይነት ምግብ እንዳይገባ ማዕቀብ ጥሎብን በከፍተኛ ስቃይና ችግር ውስጥ ነው ያለነው። فإن رأيت أن تكتب إليه أن يبعث إلينا بما نحتاج إليه فافعل። ስለዚህ አንተ በዝምድና ክብር ይሁንብህ ለሱ ደብዳቤ ጻፍለትና እስከ ዛሬ ድረስ ሲልኩልን የነበረውን አስቤዛችንን እንዲልኩልን አድርግልን አሉና ነቢያችን ዓለይሂ ሰላቱ ወሰላም የሚማጸን ደብዳቤ ለነቢያችን ላኩ። ፈከተበ ዓለይሂ ሰላቱ ወሰላም ኢላ ሱማመተ ቢአን ዩጥሊቀ ለሁም ሚረተሁም ፈአጥለቀሃ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ለሱማማ ደብዳቤ ጻፉለት። ከዛሬ ጀምሮ በእነሱ ላይ ጥለኸው የነበረውን ማዕቀብ አንሳላቸውና ምግብ እንዲገባላቸው አድርግ ብለው ነቢያችን ዓለይሂ ሰላቱ ወሰላም ለሱማማ ደብዳቤ ጻፉለት። እሱም ደግሞ ያንን ተቀብሎ ጥሎት የነበረውን ማዕቀብ በእነሱ ላይ አነሳላቸው። ظل ثمامة بن أثال ما امتدت به الحياة وفيا لدينه። ሱማማ ረዲየላሁ ዐንሁ በሕይወት እስካለ ድረስ ለሃይማኖቱ ታማኝ ሆኖ ቆየ። ሓፊዘን ሊዓህዲ ነቢይህ፣ ለነቢዩ ዓለይሂ ሰላቱ ወሰላም የገባውን ቃል የጠበቀ ሆኖ ቆየ። ፈለማ التحق الرسول عليه الصلاة والسلام بالرفيق الأعلى፣ ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም ከተለዩ በኋላ ወጠፊቀ العرب يخرجون من دين الله زرافات ووحدانا፣ ዓረቦች የነቢያችንን መሞት ተከትሎ በጀማዓ በጀማዓ እየሆኑ እንደዚሁም ደግሞ ለየብቻቸው እየሆኑ ከእስልምና ሲወጡ ሲመለከት وقام مسيلمة الكذاب في بني حنيفة يدعوهم إلى الإيمان به። እንደዚሁም ደግሞ ሙሰይለማ እኔ ነቢይ ነኝ እያለ በሱ እንዲያምኑ ሰዎችን ዳዕዋ ማድረግ እንደጀመረ ወቀፈ ሱማመቱ ፊ ወጅሂ፣ ሱማማ ከሱ ከፊት ለፊቱ ሆኖ እሱን መከራከርና እሱን መቃወም ጀመረ። ወቃለ ሊቀውሚሂ፣ ጎሳዎቹን በኒ ሐኒፋዎችን እናንተ በኒ ሐኒፋዎች ሆይ ወዮላችሁ፣ ትክክለኛውን ብርሃናማውን መንገድ ትታችሁ ወደ ጨለማው መንገድ እየሄዳችሁ ነው ያላችሁት፣ እባካችሁ ከጥፋታችሁ ተመለሱ እያለ ለነሱ ዳዕዋ ማድረግ ጀመረ። ኢነሁ ወላሂ ለሽቃኡን ከተበሁ ላሁ ዐዘ ወጀለ ዐላ መን አኸዘ ቢሂ ሚንኩም ወበላኡን ዐላ መን ለም የእኹዝ ቢህ። እንደዚሁም ደግሞ ወላሂ ይህ አላሁ ዐዘ ወጀል በእናንተ ላይ የጻፈላችሁ ሸቃእ ነው፣ እድለቢስነት ነው። ያዕኒ ዲን አልኢስላምን ከተቀበላችሁ በኋላ መልሳችሁ ወደ ኩፍር ወደ ክህደት መመለሳችሁ ይህ አላሁ ዐዘ ወጀል በእናንተ ላይ የጻፈባችሁ እድለቢስነት የጀሃነም ለመሆናችሁ ምልክት ነውና እባካችሁ አይጠቅማችሁም፣ ወደ ነበረባችሁት እምነት ወደ እስልምናችሁ ተመለሱ እያለ እነሱን ዳዕዋ ማድረግና እንደዚሁም ደግሞ ሙሰይሊማን መጋፈጥ ጀመረ። ثم قال يا بني حنيفة إنه لا يجتمع نبيان في وقت واحد። እናንተ በኒ ሐኒፋዎች ሆይ በአንድ ወቅት በአንድ ጊዜ ሁለት ነቢይ አብሮ አይላክም። ወኢነ ሙሐመደን ረሱሉላህ ላ ነቢየ በዕደህ፣ ሙሐመድ እውነተኛው ብቸኛው የአላህ መልእክተኛ ነው፣ ከሱ በኋላ ምንም አይነት ነቢይ የለም። ወላ ነቢየ ዩሽረኩ መዓህ፣ እንደዚሁም እሱም በሕይወት እያለ ከሱ ጋር አብሮ እኩል ጎን ለጎን ሆኖ የተላከ ነቢይ ማንም ነቢይ የለም አለና ይህንን የቁርአን አንቀጽ አነበበላቸው። ثم قرأ عليهم حاميم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ይህ ቁርአን ይህ መጽሐፍ የተወረደው አዋቂ ሁሉን አዋቂና አሸናፊ ከሆነው ከአላህ ዘንድ የወረደ ቁርአን ነው። ያ አላህ ብሎ ማለት ደግሞ ጋፊር ዘንቢ ወንጀልን መሃሪ የሆነ፣ ወቃቢል ተውቢ ተውበትን ጸጸትን ተቀባይ የሆነ፣ ሸዲድ ልዕቃቢ ቅጣቱን ብርቱ የሆነ፣ ዚጠውሊ የንግስና ባለቤት ከሆነው ጌታ የተወረደ መጽሐፍ ነው። ላኢላሃ ኢላሁ ከሱ ውጭ ደግሞ ምንም አምላክ የለም። ኢለይሂ ልመሲር መመለሻው ሁሉም ወደሱ ነው የሚለውን የቁርአን አንቀጽ አነበበላቸው። ثم قال ከዚያም ይህን የቁርአን አንቀጽ ካነበበ በኋላ ምን አላቸው? አይነ ከላሙላሂ ሃዛ ሚን ቀውሊ ሙሰይሊማ፣ ይህንን የአላህ ከላም ይህንን የአላህ ንግግርና የሙሰይሊማን ንግግር እስኪ አነጻጽሩት አላቸው። ሙሰይሊማ ቁርአን ወርዶልኛል እያለ ለነሱ የሚነግራቸው ንግግር ነበር እና የሙሰይሊማን ንግግርና የአላህን ከላም እያነጻጸረ እስኪ ከሁለቱ የትኛው ንግግር ነው የሚሻለው ይላቸው ጀመር። ሱማማ ረዲየላሁ ዐንሁ የሙሰይሊማ ቁርአን ወርዶልኛል የሚለው ምን እያለ ነበር የሚያነብላቸው? ያ ዲፍዲዑ ኒቂ ማ ተኒቂን ለሸራበ ተምነዒን ወለልማአ ቱከዲሪን። ይህ ነው ወሕይ ወረደልኝ እያለ የሚያነብላቸው። ያ ዲፍዲዑ አንቺ እንቁራሪት ሆይ፣ ኒቂ ማ ተኒቂን የምትጮሂውን ጩሂ፣ ለሸራበ ተምነዒን አንቺ ውሃ ውስጥ ሆነሽ ብትጮሂም የሚጠጣን ሰው አትከለክይም፣ ወለልማአ ቱከዲሪን ውሃውንም አታደፈርሽም። ይህ ነው ቁርአን ወርዶልኛል እያለ የሚያነብላቸው። እና ይህንን የሙሰይሊማን ንግግርና ከላይ የተቀራውን የቁርአን አንቀጽ እስኪ ሁለቱን አነጻጽሩት እያለ ሱማማ ረዲየላሁ ዐንሁ ዳዕዋ ያደርግላቸው ነበር። ثم انحاز بمن بقي على الإسلام من قومه ومضى يقاتل المرتدين جهادا في سبيل الله። ከዚያ በኋላ ከጎሳዎቹ በእምነታቸው ላይ በእስልምና ላይ የጸኑትን ህዝቦቹን ይዞ እነዛን ሙርተዶችን ሃይማኖታቸውን እስልምናን የለቀቁትንና ሙሰይሊመቱል ከዛብን መዋጋት ጀመረ። ጀዛላሁ ሱማመተ ብነ ኡሳሊን عن الإسلام والمسلمين خيرا وأكرمه بالجنة التي وعد المتقون። እና ሱማማ ረዲየላሁ ዐንሁ ወአርዳህ ሙሰይሊመተል ከዛብን እየተቃወመ እሱን እየተዋጋ እንደዚሁም ደግሞ በምላሱም በሰይፉም እየተዋጋ እያለ እዛው የማማ ላይ ከዚህ ዓለም በሞት ተለየ። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መእዋሁ ወመትዋህ። هذا وصلى الله وسلم وبارك عليه وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.